ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ነው ወይ? እኔ ያለሁ አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ያው እንደምታዩት የማሳያችሁ የቅቤ አቀላለጥን ወይም የቅቤ አነጣጠርን ነው ማለት ነው። እንግዲህ ያው የሁላችንም ሙያ ይለያያል። እንግዲህ ዛሬ የያዝኳቸው ቅመማ ቅመሞች እነዚህ ናቸው ማለት ነው። እዚህ ነጭ ሽንኩርት አለኝ። እዚህ ዝንጅብል አለኝ ማለት ነው። እነዚህን ዝንጅብልና ነጭ ሽንኩርት እንደዚህ አድቅቄ የከተፍኳቸው ቅቤው ሲፈላ ወይም ቅቤው ሲቀልጥ አብሮ መፍላት አለበት ማለት ነው። የነጭ ሽንኩርትና የዝንጅብሉ ጣዕም እንዲገባ ደቀቅ ማለት አለበት ማለት ነው። እዚህ ደግሞ ቀይ ሽንኩርት አለኝ። እንዲሁ ከነጭ ሽንኩርቱና ከዝንጅብሉ አብሮ የሚፈቀፈቅ ከዘይት ከቅቤው ጋራ ማለት ነው። እሺ፣ እንደገና የሚያስፈልገኝ ነገር ምን አለ? እዚህ ነጭ አዝሙድ አለኝ፣ አብሽ አለኝ፣ እዚህ ከሙን አለ፣ ኮረሪማ አለ፣ ድንብላል አለኝ፣ ጥምዝ ቅመም አለ። እዚህ ደግሞ ሀባ ሶደ ወይም ጥቁር አዝሙድ አለ። እዚህ ደግሞ የስጋ መጥበሻ ቅጠል አለኝ ማለት ነው። እዚህ እርድ ወይም ኩርኩም፣ እዚህ ደግሞ ግርፋ ማለት ግርፋ አለኝ ማለት ነው። እነዚህ ሁለቱ የተፈጩ ናቸው፣ መፍጨት አይጠበቅብኝም። እንግዲህ የተቀሩት ቅመማ ቅመሞች እነዚህን ይመስላሉ። እኔ ዛሬ ቅቤ የምሰራባቸው ቅመሞቼ እነዚህን ይመስላሉ ማለት ነው። በእነዚህ ነው የምሰራው። ኮሰረት፣ ዝቃቅቤ ያለው ሰው መስራት ይችላል። እኔ ግን ዛሬ ባለኝ ነው የምሰራው። እነዚህን ይመስላሉ ማለት ነው። ለቅቤ ማንጠር የምጠቀማቸው ግብአቶች ወይም ቅመማ ቅመሞች እነዚህን ይመስላሉ ማለት ነው። የማቀልጠው እንደገና ይሄን ነው፣ ሾካና ምላጋ ይሄን ነው ማለት ነው እኔ የምሰራው። እንግዲህ ለቅቤው የያዝኳቸው ቅመማ ቅመሞች እነዚህን ይመስላሉ። እናንተ የፈለጋችሁትን መጨመር ትችላላችሁ። እነዚህ ቅመማ ቅመሞች እየብቻቸው ሁላቸውንም በመጥበሻ አሙቂያቸዋለሁ ማለት ነው። በጣም ማረር የለባቸውም፣ ሞቅ ሞቅ ማለት አለባቸው ማለት ነው። እንግዲህ እነዚህ አሁን ወደ መፍጨቱ ነው የምሄደው። ከሳት ጋር አሙቄ ጨርሼ ጃህዝ ናቸው ማለት ነው። ያው ሁሉንም እንግዲህ እንደምታዩት ነው። አንዳንድ ቤት ደግሞ አረብ ቤት ናችሁ ስትሰሩ ሽታ ምናምን እንዳያመጣባችሁ እዚህ ግርንፉል ታፈሉና ትጨምሩበታላችሁ ማለት ነው። ግርንፉል ታፈሉና ትተውታላችሁ። ሽታው የመሳብ ሽታ፣ የቅመማ ቅመሙን የመሳብ ሽታ ስላለው ግርንፉል አፍልታችሁ በጎን ማስቀመጥ አለባችሁ ማለት ነው። እና እኔ ግርንፉል እጠቀማለሁ፣ ቦደራው አለኝ። እንግዲህ እንደምታዩት ነው የዛሬው ቅመማ ቅመም ማለት ነው። እንግዲህ ይሄን ይመስላል። እንግዲህ ደግሞ መጨረሻውን አብረን የምናየው ነው የሚሆነው። ቅመሞችን ልፍጭና ተመልሼ እመጣለሁ። እሺ ውዶችዬ፣ እንግዲህ ያው ተመልሼ መጥቻለሁ ማለት ነው። ያው እንደምታዩት ነው ቅመሞቹ ሁላቸውም እየራሳቸው ተፈጭተዋል ማለት ነው። እንደምታዩት ይሄን ይመስላል። ሁሉንም ፈጭቸዋለሁ ማለት ነው። አሁን እንግዲህ የሚቀረኝ ምንድነው? ቅቤውን ከብረት ድስቱ ጋር አረግና እነዚህን ሽንኩርትና ነጭ ሽንኩርት፣ ዝንጅብል ከታች መሆን አለባቸው። ቅቤው ቶሎ የመቃጠል ባህሪ አይኖረውም። ሽንኩርቶቹና እነዚህ ነጭ ሽንኩርት ዝንጅብሉ ካለ ማለት ነው አይቃጠልብንም። ቅቤው ደግሞ ፈልቶ ከጨረሰ በኋላ አረፋውን ካወጣ በኋላ ነው እነዚህ ቅመሞች የሚጨመሩት ማለት ነው። እንግዲህ የዛሬው ስራ እንደዚህ እያስኬድኩት ነው። ኩርኩማ አለ፣ ግርፋ፣ እንደገና ደግሞ ፍልፍል ቁንዶ በርበሬ ወይም ፍልፍል አስወጥ የተፈጨ ስላለ ነው ማለት ነው ያላሳየሁት። እነዚህ ሶስቱ ግርፋውና እርዱ ቁንዶ በርበሬ የተፈጨ አለኝ፣ እነሱን መጠቀም እችላለሁ። እነዚህ ያልነበሩ ያልተፈጩት ተፈጭተዋል ማለት ነው። እንደዚህ ያዘጋጅቻቸዋለሁኝ። አሁን ደግሞ ቅቤውን ከብረት ድስቱ ጋር አርጌ ተመልሼ እመጣለሁ ማለት ነው። ያው በእጄ ስለምቀርጽ ሁሉንም አያሳይልኝም ማለት ነው። ተመልሼ እመጣለሁ። እንግዲህ ውድ ተመልካቾቼ ይኸው ዝንጅብሉ ከታች መሆን አለበት ማለት ነው እንዳይቃጠልብኝ። ይሄም ነጭ ሽንኩርት፣ ቀይ ሽንኩርት መሆን አለበት ማለት ነው። እንደዚህ የማደርገው ለምን ነው? እንዳይቃጠልብኝ ስለምፈልግ፣ ቅቤው እንዲቃጠል አልፈልግም። እንደዚህ የነጭ ሽንኩርቱንም ጣዕም፣ የነጭ ሽንኩርቱን፣ የቀይ ሽንኩርቱን እና የዝንጅብሉን ጣዕም እንደዚህ አብሮ ያፈላዋል ማለት ነው። በጣም የሚጣፍጥ ቅቤ ነው የሚሆነው። እንግዲህ ከዚህ ላይ ቅቤውን እጨምርና አፈላዋለሁ ማለት ነው። እሺ ውዶችዬ፣ ይኸው እንግዲህ ተመልሼ ቅቤውን ከብረት ድስቱ አርጌ መጥቻለሁ ማለት ነው። አሁን እንግዲህ እንደዚህ እንዳለ ከእሳት ላይ ጥደውና ይፈላል ማለት ነው። ከፈላ በኋላ አረፋውን ካወጣ በኋላ ቅመሞችን፣ እነዚህን ያሳየኋችሁን ቅመሞች ይጨመራሉ ማለት ነው። መጨረሻ ላይ እንግዲህ ቅቤ እዚህ ደረጃ ደርሷል ማለት ነው። አሁን ደግሞ ላፍላውና ተመልሼ እመጣለሁ። እሺ ውዶችዬ፣ እንግዲህ ያው እንደምታዩት ቅቤ እየቀለጠ ነው ማለት ነው። እንደዚህ ቂጡ እንዳያይዝብን ማማሰል አለብን። እንደዚህ ውሃ ከሆነ በኋላ እሳቱን እንቀንስና እንዳይቃጠል አረፋ ማውጣት አለበት ማለት ነው። የራሱ የሆነ አረፋ አለው። ያን እስከሚወጣ ድረስ መንተክተክ አለበት። ከተንተከተከ በኋላ ነው እንግዲህ ቅመማ ቅመሞቹ መጨረሻ ላይ የሚጨመሩት ያያችኋቸው ቅመሞች ማለት ነው። እንግዲህ ይኸው ቅቤው እየቀለጠ ነው ማለት ነው። ከሽንኩርቱ ጋር፣ ከነጭ ሽንኩርትና ከዝንጅብሉ ጋራ እንደዚህ በአማረ ሁኔታ እያቀላቀልኩት ነው ማለት ነው። አሁን እሳቱን እቀንስለትና ይፈላል ማለት ነው። እንግዲህ ያው እንደምታዩት ይሄን ይመስላል። ደግሞ መጨረሻውን ማሳያችሁ ይሆናል ማለት ነው። ግዴታ የኢትዮጵያ ቅቤ መኖር አይጠበቅብንም። ባገኘነው ነገር ዋናው ለሰው ልጅ ቅመሙ ካለ ምንም እንደ ኢትዮጵያ እንኳ ባይሆን ሁለተኛ ሆኖ ከዘይት የተሻለ ነገር አንዳንድ ለፍርፍር ለምናምን አንዳንድ ለምንሰራቸው ነገሮች እንጠቀምባቸዋል ማለት ነው። ምንም ያክል በአረብ ቤትም ብንሆን የተቻለንን ነገር መስራት አለብን ማለት ነው። አረብ ቤትም ሆነን ለራሳችን ቤት ማሰብ ስላለብን ጊዜያችንን አባቅተን እንደዚህ መስራት ይኖርብናል ማለት ነው። ለአንዳንድ ነገር ይጠቅመናል እረፍት ቦታ ስንሄድ እና የዛሬው ስራ ይሄን ይመስላል። እንግዲህ ደግሞ መጨረሻውን አብረን የምናየው ነው የሚሆነው። እንግዲህ እሳቱን ልቀንሰውና ይፍላ ማለት ነው። እሺ ውዶችዬ፣ ያው እንደምታዩት እንግዲህ መፍላት ጀምሯል፣ እየፈላ ነው ማለት ነው። የስጋ መጥበሻውን ጨምሬዋለሁኝ አብሮ እንዲፈላ። ይኸው እንደዚህ አረፋ ያወጣል ማለት ነው። ሲፈላ እንደዚህ የራሱ የሆነ አረፋ አለው። እንግዲህ እንደዚህ ሲፈላ ሁሉም አንድ ባንድ ፈልቶ ማለቅ አለበት ማለት ነው። እነዚህ ሁሉ አረፋዎች መጥፋት አለባቸው ማለት ነው። እነዚህ ከጠፉ በኋላ ነው የፈጨናቸውን ቅመሞች የምንጨምረው ማለት ነው። እንደዚህ እያደረገ አረፋውን እያወጣ ነው ማለት ነው። አሁን እነዚህ አረፋዎች ካለቁ በኋላ ቅመማችንን እንጨምራል ማለት ነው። እንደዚህ በአማረ ሁኔታ እየፈላ ነው። ያው ይሄን ይመስላል ማለት ነው። አብራችሁ ይቆዩ፣ መጨረሻውን አብረን እናያለን። እሺ ውድ ተመልካቾቼ፣ ያው እንግዲህ እንደዚህ እንደምታዩት በጣም አንድ አይነት ሆኖ ፈልቷል ማለት ነው። አረፋውን እየጨረሰ ነው ያለው። ካሁን በኋላ ደግሞ እዛ ጥግ ላይ ያለችውን እንደዚህ ከጨረሰልኝ በኋላ አሁን አንድ አይነት ሆኖ ፈልቷል ማለት ነው። ቅቤው እንዳይቃጠልብን እሳት መቀነስ አለብኝ ማለት ነው። ካሁን በኋላ እሳቱን ቀንሼ ቀስ ብሎ መብሰል አለበት ማለት ነው። እንግዲህ ያለው ነገር ይሄን ይመስላል። መጨረሻውን ደግሞ አብረን እናየዋለን። አብራችሁን ቆዩ። እሺ ውድ ተመልካቾቼ፣ እንግዲህ ተመልሼ መጥቻለሁ ማለት ነው። ያላሳየኋችሁ ቅመም ቢኖር ይሄ ነው። እንግዲህ እርድ አለኝ፣ ቁንዶ በርበሬ፣ ግርፋ አለኝ ማለት ነው። ግርፋውንም ቁንዶ በርበሬውንም አላበዛውም፣ የተወሰነ ነው የማደርገው። እዚህ እርድ አለ ማለት ነው። እንግዲህ ያላሳየኋችሁ ቅመሞች እነዚህ ነበሩ። እነዚህን ይመስላሉ። እንግዲህ እነዚህ የተፈጩ ቅመሞች ቅርታ መቀላቀል አለባቸው ማለት ነው። አሁን አቀላቅላቸዋለሁ ማለት ነው። እንግዲህ የምታዩት ነው ቅቤው በዚህ በአማረ ሁኔታ እየተንተከተከ እየበሰለ ነው ማለት ነው። እንግዲህ ይህን በስለዋል። ከዚህ ላይ ደግሞ ቅመሜን እጨምራለሁ ማለት ነው። እንደዚህ ከፈላ ቅመሞቼን እጨምራለሁ ማለት ነው። አሁን መጨረሻ ላይ ቅመም ነው የምጨምረው። እሺ ውዶችዬ፣ እንግዲህ ከሙንና ድንብላል ጨምሬያለሁ ማለት ነው። እንግዲህ አሁን የምጨምራቸው ቅመሞች ያው ማላሳያችሁ አያያዝ ስለማያመቸኝ ነው። እነዚህን እጨምራለሁኝ። እንግዲህ ያለውን ቅመም ጨምሬ ተመልሼ እመጣለሁ፣ ምክንያቱም አያያዝ አያመቸኝም። እንግዲህ እንደዚህ ጨምሬያቸዋለሁ ማለት ነው ቅመሞቹን። አሁን አቀላቅላቸዋለሁኝ።